ኢትዮጵያን ጨምሮ ለመላው ዓለም ብዙ ትርጉም ያለው የአሜሪካ ፕሬዝዳንታዊ ምርጫ መጠናቀቅን ተከትሎ በርካታ ትንታኔዎች እየወጡ ይገኛል። ትንታኔዎቹ የዶናልድ ትራምፕ ማሸነፍና የካማላ ሃሪስ መሸነፍን ምክንያታዊነት ከመዳሰስ ከፍ ያሉ ሆነው ተገኝተዋል። የሚገርመው የዶናልድ ትራምፕ አሸናፊነት በተለይም በኢትዮጵያውያንና በኤርትራውያን ዘንድ በመጨረሻ ሰዓት በአሳማኝነት መጠናቀቁ ነው። ትራምፕ እንኳንም አሸነፉ፣ ካማላ እንኳንም ተሸነፉ የሚል አንድምታ ያለው አስተያየት በትራምፕ ከፍተኛ ፈተና ይገጥማቸዋል በተባሉት አፍሪካውያንና ስደተኞች ጭምር መሰማቱ በእርግጥም ዲሞክራቶች የጣሉት ነጥብ ከባድ ነው ያሰኛል። ጥቁሮችን በመናቅና በተለይም ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ጥሩ ትዝታ የሌላቸው ዶናልድ ትራምፕ በአፍሪካ ቀንድ እንዴት ተቀባይነት አገኙ? በአሰላለፍ የተለያዩት ኤርትራ፣ ኢትዮጵያና ግብፅስ በትራምፕ መመረጥ ተስፋቸው እንዴት ለመለመ ብሎ መጠየቅ ከአንድ አፍሪካዊ ተንታኝ የሚጠበቅ ነው። የሁሉ ስሜት በአደባባይ የታየው ደግሞ በምርጫ መጨረሻ ሰዓት መሆኑ ይገርማል። እንደሚታወሰው ሪፐብሊካኑ ዶናልድ ትራምፕ እስከ ምርጫው ድምፅ ከዲሞክራቷ ተፎካካሪያቸው ካማላ ሃሪስ አንገት ለአንገት ተናንቀው እንደነበር አይዘነጋም። ማን ያሸንፋል የሚለው ጥያቄ በርካቶች ነበር። ከዓለም ቀውስ መደራረብ አንጻር የዘንድሮ የአሜሪካ ፕሬዝዳንታዊ ምርጫ ከሊቅ እስከ ደቂቅ ቀልብ ስቦ ልብን አንጠልጥሎ እንደነበር አይዘነጋም። የዓለም ዓይንና ጆሮ ወደ አሜሪካ ዙሮ ነበር። ይህም የሆነበት ሚስጥር ምንድነው? ትራምፕስ በ11ኛው ሰዓት ያሸነፉበት ምስጢር ምንድነው? ካማላ ሃሪስ በ11ኛው ሰዓት የጣለችው ነጥብ ምንድነው የሚለው ጥያቄ ወሳኝ ነው። በካማላ ሃሪስ ብዙዎች ተቆጥተዋል። በርካቶች አዝነዋል። ብዙዎች ልባቸው ተሰብሯል። በተለይ በባህልና በሃይማኖታቸው ጉዳይ የማይደራደሩ ኢትዮጵያውያን በካማላ ሃሪስ ክፉኛ ተበሳጭተዋል። ለመሸነፉ ዋነኛ ምክንያት ይኸው የመጨረሻ ንግግሯና አጠቃላይ የዲሞክራቶች የፖሊሲ አቋም ደካማ መሆን ብሎም ብልሃት የለሽና ወቅቱን ያልዋጀ የምረጡኝ ቅስቀሳ ይዞ መምጣታቸው ነው ተብሎ ይታመናል። በእርግጥ ዲሞክራቶች የጣሉት ፖለቲካዊ ነጥብ ምንድን ነው? ትራምፕስ ምኑ ጋር ብልህ ሆነው ቢገኙ ነው ያልተጠበቀ ከፍተኛ ድጋፍ ያገኙት? በአሜሪካ የውጭ ፖሊሲ ወይስ በአሜሪካ ብሔራዊ ጥቅም? በተማረው ወይስ ባልተማረው ኃይል? በስደተኛው ወይስ በአሜሪካኖች ሀብታምና ድሃ? እነዚህን ወሳኝ ጥያቄዎች የሚጠይቁ በርካቶች ናቸው። እነዚህን ጥያቄዎች ለመመለስም አጠቃላይ የምርጫውን ሂደትና የተፎካካሪዎቹን ብትመርጡኝ ይህን አደርጋለሁ ንግግራቸውን መከታተሉ ብሎም በዚያ ዙሪያ መጨረሻ ላይ የመጣውን የምርጫ ውጤት መፈተሹ በቂ ሳይሆን አይቀርም። እንደሚታወቀው በአሜሪካ ሁለት የታወቁ ዝነኛ ፓርቲዎች አሉ። እነሱም ሪፐብሊካንና ዲሞክራት ይባላሉ። ሌሎች የፖለቲካ ፓርቲዎች በስፋት እንዲኖሩ በአሜሪካ አይበረታታም። የፖለቲካ ፓርቲዎች ሲበዙ ሀገር ትከፋፈላለች የሚል እምነት አላቸው። ከተከፋፈለች ደግሞ ያልታሰበ አደጋ ይከሰታል። በተለይም አደጋው የከፋ ይሆናል የሚለው አሜሪካኖችን ያስማማል። በዚህ መሰረት የአሜሪካ የምርጫ ሕግ ሀገርና ሕዝብን ያስቀድማል። ይህ ማለት የአሜሪካ የምርጫ ሕግ የወጣው የፖለቲካ ፓርቲዎችን መሰረት አድርጎ ሳይሆን የአሜሪካንን ልዕለ ኃያል ሆኖ መቀጠልና የሕዝብን ፍላጎት መሰረት አድርጎ ነው። ሕጉን ሪፐብሊካንም ሆኖ ዲሞክራቶች ይገዙበታል። ፕሬዝዳንቶች በተመረጡ ቁጥር ትኩረት የሚስቡት የአሜሪካን ሕግ ምን ያክል ይተገብሩታል ከሚለው ግምገማ በመነሳት ነው። ሪፐብሊካኖች ባልተማረውና በድሃው የአሜሪካ ክፍል ይደገፋሉ። ዲሞክራቶች ደግሞ በተማረውና በስደተኞች በስፋት ይደገፋሉ። በዘንድሮ ምርጫ በተማረውና በስደተኛው በኩል ይመረጣሉ ተብለው የተጠበቁት ዲሞክራቶች ባልተጠበቀ ሁኔታ በሪፐብሊካኖቹ ተዘርረዋል። ዶናልድ ትራምፕም 47ኛ የአሜሪካ ፕሬዝዳንት ሆነው ተመርጠዋል። ዶናልድ ትራምፕ ከንግዱ እስከ ፖለቲካው ዓለም ድረስ የወጡ የወረዱበትን ብሎም በቀጣይ በአሜሪካም ሆነ በመላው ዓለም ፖለቲካ ሊጨምሩና ሊቀንሱ የሚችሉት የቢሆን አስተያየቶች አሉ። የትራምፕ እንደገና ወደ ስልጣን መምጣት ዓለምን ወደ ቀደመ የፖለቲካ እብደት ጎዳና ይመልሳታል ወይስ አይመልሳትም? የዓለም የቀውስ ፍጻሜ መጀመሪያ ይሆናል ወይስ ሌላ ቀውስ ይፈጠራል የሚለው ጥያቄ አብሮ ይነሳል። ትራምፕ የዓለማችን አወዛጋቢ ሰው መሆናቸው አይዘነጋም። ከቀደሙት የአሜሪካ ፕሬዝዳንቶች የተለዩ እንደሆነ ይታወቃል። እርሳቸውም የተለዩ መሆናቸውን ሲናገሩ በአደባባይ ነው። አይፈሩም፣ አያፍሩም። እኔ ለአሜሪካ እድገትና ስልጣኔ የተፈጠርኩ ነኝ ሲሉ ይደመጣሉ። በየትኛውም አጋጣሚ አሜሪካ ትቅደም አይነት ዲስኩር በማሰማትም ይታወቃሉ። በቀለኛና ወንጀለኛ በሚሉ ስሞችም ይታወቃሉ። ዲሞክራቶችን አምርረው ይጠላሉ፣ ያጣጥላሉም ጭምር። በእርግጥ ይሄ ፖለቲካና የፖለቲከኞች ባህሪ ሊሆን ይችላል። የትራምፕ ግን ከዚህም ከፍ ያለ ነው። በአሜሪካ የሕግ ጥንካሬ ምክንያት አይችሉም እንጂ ዲሞክራቶችን ቢበቀሏቸው ሁሉ ይፈልጋሉ። ምናልባት በቀጣይ የሪፐብሊካን ተመራጮች ስማቸው እንዳይጠፋ ሲባል ጥንቃቄ ያደርጉናል እንጂ ለአሜሪካ የቁልቁለት ጉዞ ዲሞክራቶችን ተጠያቂ ማድረጋቸው አይቀርም። ዲሞክራቱ ጆ ባይደን አሜሪካንን ጥለዋታል፣ ከፍ ያለችውን አገር ዝቅ አድርገዋታል ብለው የሚከሱት ሪፐብሊካኑ ዶናልድ ትራምፕ ናቸው። እኔ ከጆ ባይደን ብሎም ከዲሞክራቶች የተሻልኩ ነኝ ባይ ናቸው። በዚህ አቋማቸው ወደ ዋይት ሃውስ የገቡት 47ኛ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሶስት ጊዜ የአሜሪካ ፕሬዝዳንት ለመሆን ሙከራ ከማድረጋቸው በፊት በአሜሪካ ታዋቂና አነጋጋሪ ቢሊዮነር እንደነበሩ ይታወቃል። ትራምፕ የሪፐብሊካን ፓርቲ እጩ ሆነው ከዲሞክራቷ ካማላ ሃሪስ ጋር በመፎካከር ነበር ከንግድ ወደ ፖለቲካ ዓለም የመጡት። መምጣታቸውን ተከትሎም ዓለም በፖለቲካ እብደት ውስጥ ነበረች። በወቅቱ ትራምፕ በዓለም ፖለቲካ ላይ ተጽዕኖ ያደረጉ የፖለቲካ እብድ ናቸው ይባሉ ነበር።
አሁንም ዓለምን እንደገና ወደ ፖለቲካ እብደት ጎዳና ይመልሷታል ወይስ ወደ ቀውሱ ፍጻሜ ይወስዷታል ተብሎ ይጠየቃል። በ2016 እንደ አውሮፓውያን አቆጣጠር የምርጫ ቅስቀሳቸው ወቅት የጎረቤት ሀገር ሜክሲኮ የዕፅ አዘዋዋሪዎችን ስራ ለአሜሪካ አስጊ መሆኑን በማንሳት በሁለቱ ሀገራት መካከል አጥር ለመገንባት እንዳቀዱና ወጪውንም ሜክሲኮ እንድትሸፍን እንደሚያደርጉ ቃል ገብተው መፎካከራቸው ይታወሳል። ትራምፕ ሂላሪ ክሊንተንን አሸንፈው ነበር ለ4 ዓመታት በዘለቀው ስልጣን ላይ የቆዩት። ከዚያ በኋላ በምርጫ መሸነፋቸውን ያላመኑት ብቸኛው ፕሬዝዳንት አድርጓቸዋል። በወቅቱ ተጭበርብሬ ነው እንጂ አልተሸነፍኩም ብለው ነበር። የሆነ ሆኖ ትራምፕ እንደተመረጡ በበርካታ ሀገራት ዜጎች ጥርስ እንደተነከሰባቸው የሚነገረው ከሰባት የሙስሊም ሀገራት ዜጎች ወደ አሜሪካ እንዳይመጡ ማገዳቸውን ተከትሎ ነበር። በሌላ በኩል ትራምፕ በአሜሪካ ፕሬዝዳንቶች ታሪክ ስልጣን ላይ ሳሉ የተከሰሱ ሶስተኛው ፕሬዝዳንት ናቸው። በ2024 ምርጫ በመወዳደር ላይ ያሉ ጥፋተኛ በመባል የገንዘብ ቅጣት የተፈረደባቸው የመጀመሪያው ተከሳሽ የአሜሪካን ፕሬዝዳንት መሆናቸው አይዘነጋም። በሚጽፏቸው የማህበራዊ መገናኛ ሀሳቦች አወዛጋቢ ፕሬዝዳንት ስለመሆናቸው ይነገራል። በዚህ ሁሉ የባህሪ ችግር በዘንድሮ ምርጫ ያሸንፋሉ ተብሎ ባይገመትም ከተደረገባቸው የግድያ ሙከራ ጀምሮ አጨራረሳቸውን እያሳመሩ መምጣታቸው አስመርጧቸዋል። በምርጫ ቅስቀሳ ላይ ሳሉ የግድያ ሙከራ የተደረገባቸው ትራምፕ በጥይት ተጨርፏል የተባለው ጆሯቸውን አሽገው መቼም ተስፋ አንቆርጥም በማለት ትኩረት ስበው እንደነበር አይዘነጋም። በተለይም አሜሪካኖች የተማረሩበትን ህገወጥ ስደተኞችን ከሀገር የማስወጣት እቅዳቸው አስመርጧቸዋል። አሜሪካኖች በህገወጥ ስደተኞች መበራከት የስርዓት አልበኝነት ስጋት ውስጥ እንደነበሩ የሚታወቅ ነው። ታዲያ አወዛጋቢው ሰው ትራምፕም በዚህ ጉዳይ ላይ ብልህ ሆነው ተገኝተዋል። ካማላ ሃሪስ ደግሞ ሞኝ ሆኑ። አሜሪካን ባስጨነቀ የህገወጥ ስደተኞች ጉዳይ የዲሞክራቷ ካማላ ሃሪስ ለዘብተኛ መሆን በአሜሪካኖች እንዳይመረጡ አድርጓቸዋል። በአጠቃላይ ዲሞክራቶች የተበሉት እዚህ ጋር ነው። ሪፐብሊካኑ ትራምፕ አሸናፊ ያደረጋቸው ይህ ጉዳይ እንደሆነ በርካታ ተንታኞች ይናገራሉ። በህገወጥ ስደተኞች ላይ የሚስተዋልባቸው ንዴትና መገፋት ከኛ ቁጥር በላይ እነሱ ሀገራችንን ተቆጣጥረዋል ሲሉ መግለጻቸው አሜሪካኖችን በደስታ አሳብዷል። በሌላ በኩል ትራምፕ ብልህ የሆኑበት የምርጫ ቅስቀሳ ዓለምን ያስጨነቀውን ጦርነት ለማስቆም እሰራለሁ ማለታቸው ነበር። የሩሲያና የዩክሬንን ጦርነት ጨምሮ በመካከለኛው ምስራቅ የፈነዳውን ጦርነት ጭምር ለማስቆም ማቀዳቸው ተቀባይነት ለማግኘታቸው አንደኛው ምክንያት ነው። ከመካከለኛው ምስራቅ ወደ ምስራቅ አፍሪካ ስንመጣ በትራምፕ መመረጥ የኤርትራና የግብፅ እንዲሁም የኢትዮጵያ ተስፋ መለምለም ከፍተኛ ትኩረትን ስቧል። በተለይ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ባልተጠበቀ መልኩ ለትራምፕ የእንኳን ደስ አሎት መልእክት ከመላክ በተጨማሪ ጠላቴ ከሚሏት አሜሪካ ጋር በትብብር ለመስራት ይህ አዲስ ምዕራፍ ነው ማለታቸው የብዙዎችን ትኩረት ስቧል። በተመሳሳይ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ከእንኳን ደስ አሎት መልእክት ጋር የአብሮነት ጉዟቸው ስኬታማ እንደሚሆን ተስፋ ማድረጋቸው ትኩረት ስቧል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ደስታም ስለት የሰመረ አይነት ነው ተገኝቷል። ግብፅ ለሪፐብሊካኑ ድጋፍ አላት። ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ሪፐብሊካኑ አስታራቂ ይሆናሉ ተብሎ አይጠበቅም። በተለይ ትራምፕ ጥሩ ትዝታ የላቸውም። ግድቡን ግብፅ ብታፈነዳው ደንታ እንደሌላቸው ሁሉ መናገራቸው ይታወሳል። ከዚህ በተጨማሪም ትራምፕ በኢትዮጵያ የሚካሄዱ ጦርነቶች እንዲቆሙ ከዲሞክራቶች የተሻሉ አይደሉም። ይህም ሆኖ ከመጥፎ የተሻለ መጥፎ ይመረጣል እንደሚባለው ጠቅላይ ሚኒስትሩም ሆኑ አጠቃላይ ኢትዮጵያን በመጨረሻም ከዲሞክራቷ ካማላ ሃሪስ ይልቅ ሪፐብሊካኑ ዶናልድ ትራምፕ ይሻላል የሚል ድምዳሜ ደርሰዋል። ጠቅላይ ሚኒስትር አብይ አህመድ በትራምፕ መመረጥ ደስተኛ እንደሆኑት ሁሉ በተመሳሳይ በአሜሪካ የሚኖሩት በርካታ ኢትዮጵያንም ደስተኛ ሆነዋል። በአሜሪካ ምርጫ የተሳተፉት ኢትዮጵያን ለዶናልድ ትራምፕ ድምጻቸውን በመስጠት ካማላ ሃሪስ እንድትሸነፍ አድርገዋል እየተባለ ነው የሚገኘው። ምንም እንኳን ካማላ ሃሪስ በስደተኞች አያያዝ ከትራምፕ ቢሻሉም በኢትዮጵያን ጥርስ የተነከሰባቸው መሰረታዊ ጉዳይ አለ። ይህም ጉዳይ ከሃይማኖትና ከባህል ጋር የተያያዘ ነው። ኢትዮጵያን የባይደን አስተዳደር ትኩረት አልሰጠንም ከማለት በተጨማሪ የተመሳሳይ ጾታ ጋብቻን አምርረው በመቃወማቸው ይህንንም የሚያበረታቱን ዲሞክራቶችን ከመምረጥ ይልቅ ሪፐብሊካኑ ዶናልድ ትራምፕ 10 እጅ ተሽሏቸው ተገኝቷል። ዶናልድ ትራምፕ በስደተኛ በኩል ብልህ ሆነው የተገኙበት የምርጫ ቅስቀሳም ከዚህ ሃይማኖትና ባህል ጋር በተያያዘ ነው። ሌላው በመካከለኛው ምስራቅና በምስራቅ አፍሪካ ተቀባይነት እንዲያገኙ ካደረጓቸው የውጭ ፖሊሲ ቅስቀሳዎች መካከል ሁለቱ ይበልጥ ወሳኝነት ያላቸው ጉዳዮች ሆነው ተገኝተዋል። አንደኛው በጦርነት ምክንያት እየተቃወሰች ያለችው ዓለምን ሰላም በመስጠት ረገድ ከፍተኛ ሚና እንደሚጫወቱ፣ በተለይም የሩሲያና የዩክሬን ጦርነት በማስቆም ረገድ ቃል መግባታቸው ከፍተኛ ተቀባይነት እንዲያገኙ አድርጓቸዋል። በተመሳሳይ በቀጥታም ሆነ በተዘዋዋሪ አሜሪካ እስራኤልን ደግፋ ተሳታፊ የሆነችበት የመካከለኛው ምስራቅ ጦርነት ያስቆማሉ ተብሎ ግምት ስለተሰጣቸውም ጭምር ነው። በእርግጥ ይህ አወዛጋቢ ጉዳይ ነው። አሜሪካ ጣልቃ የመግባት ባህሪዋንና የጦርነት ንግዷን ታቆማለች ተብሎ ማመን ጉም እንደ መዝገን ነው ብሎ የሚሞግቱ ተንታኞች ቁጥራቸው ጥቂት አይደሉም። ይህ ወደፊት ሊታይ የቀረበ ጉዳይ ስለሆነ በጊዜው ይዳኛል። ሁለተኛው በምስራቅ አፍሪካ ተቀባይነት ያስገኝላቸው መሰረታዊ ጉዳይ ከብድር አሰጣጥ ጋር በተያያዘ ነው። ብዙውን ጊዜ በሪፐብሊካኑ ዘንድ በአፍሪካ ብድር የሚሰጠው ለመንግስት ሳይሆን በኢንቨስትመንት የተሰማሩ ባለሀብቶች ስለሆነ ይህም ከዲሞክራቶቹ የተሻለ ሲያደርጋቸው ተስተውሏል። ለቀጠናው ሰላም ከመስጠት አንጻር በአንጻራዊ ሪፐብሊካን የተሻሉ ሆነው የሚገኙበት ጊዜ መኖር አይዘነጋም። ትራምፕ ግን ለዚህ ምሳሌ ሊሆኑ አይችሉም። በተለይ በኢትዮጵያና በግብጽ መካከል እንዲሁም ኤርትራ ሰላማዊ ግንኙነት በማምጣት ሂደት የትራምፕ ሚና ያን ያክል ተስፋ የሚደረግበት አይደለም። ኤርትራ፣ ግብጽና ኢትዮጵያ የያዙት አቋም ከትራምፕ አንጻር ተቃራኒ ሊሆን ይችላል።
ለጊዜው ግን በኤርትራም ሆነ በኢትዮጵያ እንዲሁም በግብጽ ያለው ወቅታዊ አቋም በትራምፕ መመረጥ ተከፍቷል ወይም ሰግቷል ማለት የሚያሰኝ አይደለም።